759 ኪሎ ሜትሮችን የሚረዝመውና ከ2 ዓመታት በፊት ተመርቆ ስራ የጀመረው የአዲስ አበባ ጅቡቲ የባቡር መስመር ወደ ስራ ከገባበት ጊዜ አንስቶ ለሀገሪቱ የገቢ ምርቶች አማራጭ የትራንስፖርት አገልግሎት ሆኖ ብቅ ብሏል። ይህ የባቡር ፕሮጀክት በተለይም በሚቀጥሉት 6 ዓመታት በቻይናው የሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን እየተመራ አገልግሎት እንዲሰጥ ስምምነት ተፈጽሟል። ላለፉት 2 ዓመታት አገልግሎት እየሰጠ የሚገኘው የአዲስ አበባ ጅቡቲ የባቡር መስመር በተለይም ከ90% በላይ የሚሆነውን የገቢ ምርቷን ከጅቡቲ ለምታስገባው ኢትዮጵያ የሚኖረው ወይም እያበረከተ ያለው ኢኮኖሚያዊ ፋይዳ በቀላሉ የሚጠቀስ አይደለም።
በትራንስፖርት አገልግሎቱ፣ በጭነትና በመንገደኞች አገልግሎቱ ዘመናዊነቱ፣ safety ው፣ ወጪ ቆጣቢነቱ እና ጊዜ ቆጣቢነቱ ላይ ማንም ሰው የሚመሰክረው ነገር ነው። በተለይ በ import export ኡ ላይ፣ በተለይ አሁን በዚህ በአጠገባችን የምታዩት ይሄ ባቡር በ24 ሰዓት ውስጥ አንዳንዴ ሶስቴ አራቴ የሚመላለስበት ጊዜ ነው። በግምት አንድ የጭነት መኪና 54 የጭነት መኪና ሊያመላልሰው የሚችለውን ትራንስፖርት አገልግሎት የሚያገለግል ነው። ስለዚህ የኢኮኖሚ ፋይዳው፣ በሀገሪቱ ላይ የሚያመጣ ኢኮኖሚ ፋይዳው ቀላል አይደለም።
በዚህ የባቡር ሀዲድ ላይ ባለፉት 2 ዓመታት እያጋጠሙ ያሉ ችግሮች በድርድር ለመፍታት እየተደረገ ያለው ጥረት ውጤቶች እያስገኙ ነው የሚሉት የአዲስ አበባ ጅቡቲ የባቡር መስመር የድሬዳዋ የደህንነት ኃላፊው አቶ ግርማ ታፈሰ ናቸው። እንደ ኃላፊው ገለጻ ይህ የትራንስፖርት አገልግሎት ላይ እየታየ ያለው መቆራረጥ መስመሩ ላይ የኔነት ስሜት አለመፈጠሩን ይላሉ።
በድሬዳዋ ዙሪያ ላይ ብቻ ብናይ ድርጅቱ ከ3.5 ሚሊዮን ብር በላይ የሚጠጋ ንብረቱ በስርቆት የተዘረፈበት ነው። ይሄ የሚዘረፈው ዝርፊያ ለነገ ኦፕሬሽን አደጋ ነው። ምክንያቱም እቃዎቹ እያንዳንዳቸው በውጭ ምንዛሪ የተገዙ ናቸው። ሁለተኛው sabotage ነው። ምክንያት ፈጥሮ ባቡሩን ማገት። ህዝቡ ውስጥ ሶስት የአመለካከት ችግሮች አሉ። ልማቱ የኔ አይደለም የሚል ነገር አለ። በልማቱ ተጠቃሚ አይደለሁም የሚል ነገር አለ። መንደሬን ከፍሎብኛል የሚል ነገር አለ። የሚያነሳቸው ጥያቄዎች አሉ።
እንደ ኃላፊው ሀሳብም በባቡር መስመሩ ላይ የሚፈጠረውን የአገልግሎት መቆራረጥ ለማስተካከል ማህበረሰቡን ያሳተፈ ስራ መሰራት አማራጭ የሌለው ጉዳይ ነው።
እነዚህን ችግሮች ለመፍታት ድርጅታችን ሰፊ ጥረት እያደረገ ነው። በራሱ የሚያስተዳድረው የጥበቃ ኃይል እየቀጠረ ነው። ሁለተኛው በተጓዳኝ አካሎች ጋራ ተባብሮ ለመስራት የሚደረግ ጥረት አለ። ይሄ ብቻውን ጥቅም እያስገኘ አይደለም። ለዚህ አማራጩ የማህበረ አቀፍ እንቅስቃሴዎችን መንቀሳቀስ ነው።
ለዚህም ነው የቻይናው CCECC ኩባንያ ለደህንነታችን ባቡራችንን እንውደድ በሚል መሪ ሀሳብ በየጊዜው በመሰረተ ልማቱ ላይ እየደረሰ ካለው ጉዳት ባለፈም በሰውና በእንስሳት ላይ እየደረሰ ያለውን ጉዳት እንዲቀረፍ የደህንነት ቀንን ያከበረው። በዕለቱ የተገኙት የአዲስ አበባ ጅቡቲ የባቡር ትራንስፖርት ዳይሬክተር ጀነራሉ አቶ ጥላሁን ሳርቃ ለጊዜው ይህ መስመር በቻይና ኩባንያ ቢተዳደርም የራሳችን ሀብት ነውና እንጠብቀው ሲሉ ለአካባቢው ነዋሪ ጥሪያቸውን አቅርበዋል።
ከህብረተሰቡ የምንጠብቀው ይሄ የባቡር መስመር ለጊዜው ነው እንጂ ከአጭር ጊዜ በኋላ በእኛው ባለሙያዎች የሚሰራ የኛ መስመር መሆኑን ተገንዝበን ደህንነቱን ነቅተን እንድንጠብቅ አደራ ለማለት እወዳለሁኝ።
ባቡርና ድሬዳዋ ከ100 ዓመታት በላይ የዘለቀ ትውውቅ አላቸው። ካለፈው የባቡር አገልግሎት የአካባቢው ሽማግሌዎች ባቡሩን እንዴት አድርገው እንደ ራሳቸው ንብረት ይጠብቁት እንደነበር በመገንዘብ ለዚህም ፕሮጀክት ተመሳሳይ አካሄድን መከተል ይገባል የሚል ሀሳባቸውን ያነሱት ደግሞ የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ናቸው።
And it's a big opportunity for all of us to keep our train, safeguard it and protect.
ይህ የባቡራችንን ደህንነት ለማስጠበቅና በአግባቡ ለመጠቀም ለሁላችንም ትልቅ እድል ነው። በተለይ ወጣቱ ትውልድ ባለፈው ጊዜ የነበሩ አባቶች ባቡርን እንዴት አድርገው ይጠብቁት እንደነበር ልምድ በመውሰድ ይህንን በተመሳሳይ ማድረግ አለባቸው።
Our train in the past, so they have to do the same.
የባቡር ደህንነትን ማስጠበቅም የአገልግሎቱን ፍጥነት የሚጨምረው እንደሆነ እሙን ነው። እዚህ ላይ ግን የባቡር ሀዲድንና ፕሮጀክቱን ለአካባቢው ማህበረሰብ የሚኖረውን ጠቀሜታ በአግባቡ የማስገንዘብ፣ ከአካባቢው ጋርም ስምም እንዲሆን የማድረግ ዘዴዎችን መከተል አስፈላጊ ነው። በኢትዮጵያ የቻይና አምባሳደር ታንጂያን በበኩላቸው የባቡር መስመሩ በመገንባት ላይ ካለው የድሬዳዋ ኢንዱስትሪያል ፓርክ በቅርብ ርቀት ላይ የሚገኝ በመሆኑ ለድሬዳዋ ከተማ ኢኮኖሚያዊ እድገት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ ኢትዮጵያውያን ልትጠብቁት ይገባልም ብለዋል።
እንደማስበው ከዚህ በኋላ በዘፈቀደ የሚደረግ የባቡር መስመርን ማቋረጥ አይከሰትም። ከዚህ በኋላ የባቡር መንገድ መዘጋትም አይኖርም። የመሰረተ ልማት ስርቆትም እንዲሁ። የበለጠ የባቡር ደህንነትን ማስጠበቅ ሲኖር የበለጠ የውጭ ባለሀብቶች ወደ ድሬዳዋ ይሳባሉ። ለአካባቢው ነዋሪዎችም የበለጠ የስራ ዕድል ይፈጠራል። ይህ ደግሞ ብዙ ቱሪስቶች እንዲመጡ የሚያደርግና ለቤተሰቦቻችሁ መልካም እድሎችንም ይዞ የሚመጣ ነው።
ዓለም አቀፍ ደረጃውን ጠብቆ የተሰራው ይህ የባቡር መስመር የፋይዳውን ያክል አገልግሎት አለመስጠቱ ዋጋ ያስከፍላል። ምክንያቱም ባቡሩ በ3.8 ቢሊዮን ዶላር ገደማ ዕዳ የተሰራ ነውና። በመሆኑም ካለበት ዕዳ ባለፈ ለካሳና ለጥገና እየወጣ ያለው ወጪ ቀላል የሚባል ባለመሆኑ ለዚህም ሁሉም የሚመለከታቸው አካላት ተቀራርበው መስራት ይኖርባቸዋል።